እና በሰማሁት ነገር ተነስቼ ነው እንደዚህ አይነት prank እንድሰራ ያነሳሳኝ። ያው እንግዲህ ዩኒቨርሲቲ ውስጥ አብዛኛውን ጊዜ ሴት ልጅ በጣም ነው የምታስወርደው። በጣም ብዙ ጊዜ ውርጃ ይበዛል እዛ ግቢ። እንደውም የሆነ ጊዜ አስታውሳለሁኝ፣ እኔ ዩኒቨርሲቲ በምማርበት ጊዜ በጣም ውርጃ በዝቶ ነበርና የሆነ ሰዓት ላይ በቃ በዩኒቨርሲቲ ቅጥር ግቢ ውስጥ ኮንደም መቀመጥ ጀምሮ ነበር። በጣም ይገርመኛል። እኔ እግዚአብሔር እስካሁን ድረስ ትዝ ይለኛል። በጣም ውርጃ በዝቶ በቃ ምንም ተማሪዎች ሊያዙ አልቻሉም እና ቢያንስ እንኳን በቃ በኮንደም ይጠቀሙ ተብሎ በየቦታው ኮንደም ይቀመጥ ነበር። በጣም ያ ጊዜ ይገርመኝ ነበር ያ ነገር በመሆኑ። እና actually እኔ ያደኩ
والحمد لله ولا إله إلا الله والله أكبر.
እና በዚህ መሀል ማለት በቃ እንዳረገዘች ነገር ነው። የጉድ ቀን ቶሎ ይመሻል የሚባለው አፈነዳሁት።
አንተ ትቀልዳለህ እንዴ?
ፍቅረኛ መሆኔ ብቻ ምናምን አይደለም። እኔ አሁን አስጨንቆ
ያረገዘች እኮ እያልከኝ ነው አንተ።
እኮ አዎ፣ በቃ በመሀል እንደዚህ አይነት ነገር
እና ምን እሰይ እንኳን ደስ አለ ምናምን ብለህ ነው?
እዛ እንድትለኝ አይደለም። ገብቶሃል? ይሄን የነገርኩህ እንድታማክረኝ ነበር። የአስረጋጁ እኮ እሱ ነው የሚመስለው። በጣም ነው የተናደደው እኮ፣ በጣም hot ነው የሆነብኝ። መጽሐፉ ምናምን ወደዚያ ሲወረውረው በጣም ነው የደነገጥኩት እና
ሰድማ ነው የሆነበት።
አውቃለሁ እንደሚያናድድ፣ ግን በቃ ምን እሺ ላድርግ አሁን? አንዴ የተፈጠረ ነገር ነው አይደለ? የሆነ ነገር ነው። እሺ ምን ላድርግ?
እንዴት ሰው ምን አይነት ዝሙት ውስጥ ነው ሰው የሚወርደው? እንዲህ አይነት ነገር ይመጣል ብዬ ስል ለዚያ እንዴ ስነግርህ የነበረው አስረገዝኩ እኮ እያልከኝ ነው።
እኮ። እሺ ምን አሁን እያልኩ ያልኩህ ገብቶሃል? አዎ።
ምን እንድልህ ነው?
ከሆነ ይሄ በእኔም ጥፋት ይሁን በእሷም ጥፋት እንደዚህ አይነት ነገሮች ተፈጠሩ። ገብቶሃል? እኔ አሁን እንደዚህ እንዲደብር እንድትናደድ ምናምን ሳይሆን የሆነ መፍትሄ እንድትነግረኝ ነው። ገብቶሃል? ምን ላድርግ እሺ? አሁን ያለሁበትን ሁኔታ በደንብ ታውቃለህ አይደለ? እኔ እስከ ዛሬ ስራ ላይ ብቻ ነበር focus አድርግ የነበረው። በቃ እሺ ምን ላድርግ? እንደዚህ አይነት ነገር ሆነ እያልኩ ነው። አሁን እኔ ምን ብዬ ነው ማድረግ ያለብኝ? እሺ ምንድን ነው የምላት?
ሰው እያስረገዝኩ እኮ አንተን ምንድን ነው ምላት ይለኛል እንዴ?
ያስረግዙ።
ፍቅረኛ
ምን ይበለው እስኪ?
አይዳ ይሄን ነገር ሰምታለች እ?
ኧረ እኔ ለምን ለማንም አሁን ለአንተ ነው እየነገርኩህ ያለሁት። ይሄን ነገር ምንም
እንኳን ለሰው ለሰይጣን እንኳን የሚነገር ነገር እኮ አይደለም። ናት እየነገርከኝ ያለው አስረገዝኩኝ ይለኛል እንዴ ደግሞ?
እንደ ቀላል ነገር።
ትነግረኛለህ? እዛው ጨርሰህ አትመጣም? Sexual ነገር ላይ እንዴት ተሳሳትኩ ይባላል።
ይሄ ነገር
ፈልገህ ነገሮችን እያደረገ ለዚህ ነው እኮ ፍቅረኛ አትያዝ ብዬ የምነግርህ።
አውቃለሁ። እሱን ብዙ ጊዜ ደጋግመህ እንደነገርከኝ አውቃለሁ።
እሺ አሁን ታገባታለች ልጅ እ? አስረግዞ አገባት እንዲባል ነው? ይሄ እኮ ውርደት ነው፣ ውርደት ዝቅጠት ነው። ይሄ
እሺ እኔ ምን ላድርግ ነው እያልኩ
ምን እንዳደረገልህ ነው እኔ የምትነግረኝ አሁን ይሄን ነገር እ?
በቃ ምንም እንድታደርግልኝ
ሰውዬ ጨርቄን ጥዬ እንዲሄድልህ ነው? የጫላ ጓደኛ ኧረ አዑዙ ቢላህ ምን ታደርጋታለች ልጅ ታገባታለህ?
ምን መሰለህ፣ በቃ እንደዚህ አይነት ነገር
ቤተሰቡ አሁን ቢሰማ ምን ታገባታለህ? ታገባታለህ?
እንደዚህ አይነት ነገር ውስጥ በዚህ ሰዓት እንዴት ነው የማገባው?
ለምን አስረገዝክ ታዲያ? ምንድን ነው ሆነ የምትለው?
ምንድን ነው በቃ እንደውም አይደለም እኮ በቃ ግን በቃ በእንደዚህ አይነት ነገር ሆነ።
እኔ ነኝ እንዴ ልጅቷን ያስረገዝኩ? ለምን ትነግረኛለህ እንደዚህ አይነት?
በቃ ሁሉንም ነገር ያለውን ነገር ስለምንመካከር ከዚህ በፊት ሁሉንም ነገር ተነጋግረን ስለምናደርግ በቃ ይሄን ነገር የተፈጠረብኝን ነገር ነው።
Wow.
ወይኔ ናቲ፣ ወይኔ ናቲ።
ብቻ በጣም
ጓደኛ አለህ?
ከባድ ነበር ይሄ አሁን እዚህ በኋላ በጣም በጣም ከባድ ነው ለእኔ።
ጓደኛ አለ።
እንዴት እንደምነግረው ራሱ ግራ ገብቶኝ ነበር። ማለትም አሁን ባልኩት ነገር እንደዚህ ተናዶ በዚህ ልክ ከሆነ በቃ ከዚህ በኋላ ያለውን ነገር ላይ ግን በቃ የሆነ ይመታኛል ወይ የሆነ ነገር ያደርገኛል ብዬ በጣም ፈርቼ ነበር። እና በቃ የሆነ ነገር ቢሆንም ራሴን በቃ ለመቀበል ዝግጁ ነበርኩኝ። ብቻ እንደምንም እንደምንም ብዬ እንደምንም ራሴን አረጋግቼ ወደ መጨረሻ ጉዳይ፣ ወደ ዋናው፣ ማለቴ በቃ ሊያናደው ወደሚችለው፣ በጣም ሊያናደው ወደሚችለው ነገር ተጠጋ።
አሳዘነኝ ልጇ።
ነገርኩት።
አሁን እች ልጅ ታገባታለህ እ? እና ምን ልታረጋት ነው?
በዚህ ሰዓት እኔ ማግባበት ሰዓት ነው እንዴ? ታውቀዋለህ ያለሁበት ሁኔታ።
እና እንዴ ጸንሳለች እያልከኝ አላገባትም ይለኛል እንዴ? እና ምን ልታረጋት ነው?
ምንም ነገር ማድረግ አልቻልኩኝም። ገብቶሃል? ምንም ነገር ማድረግ አልቻልኩም ስለሷ። በቃ በዚህ ሰዓት ያለሁበትን ሁኔታ አውቀዋለሁ። ይሄ ነገር ደግሞ ሆን ብዬ ፈልጌው ያደረግኩት ነገር አይደለም። ፈልጌው እንድታረግዝ አይደለም ያደረግኩት፣ ወይ ደግሞ እሷ ላርግዝ ብላኝ አይደለም ያረገዘችው፣ አስፈቅዳኝ አይደለም።
አንተ ሰውዬ ምን አይነት ደፋር ነህ?
በስህተት የተፈጠረ ነገር በስህተት ነው የተፈጠረው።
ሳልፈልግ ምናምን ይለኛል እንዴ?
በቃ።
ምንድን ነው የምትሳሳተው? በስህተት የሚባል አማርኛ የለም ሰውዬ። አስበህበት ፈልገህበት በገባህበት ነገር በስህተት ነው ስትለኝ አታፍርም?
እንዴት ነው እኔ
አሁን እሱን ተው፣ ይህቺ ልጅ ምንድን ነው የምታረጋት?
ምን
ምንድን ነው የምታረጋት?
እንዴ ምንድን ነው ማድረግ ያለሁበትን ታውቃለህ አይደለ? እንዴት ነው አሁን በዚህ ሰዓት እኔ ላገባት የምችለው? እንዴ በቃ እንድታስወርድ ነግሬያታለሁ።
እ?
እንድታስወርድ።
እንድታስወርድ?
አዎ። በቃ እንድታስወርድ ነገርኳት።
አበደ። አሁን ሊያብድ ነው በቃ።
ተበሳጨችና በቃ እንድንለያይ።
እንድታስወርድ ነው ያልከኝ?
አዎ፣ እንድታስወርድ ነግሬያታለሁ። በቃ ምንም ነገር የለውም።
ናቲ እንድታስወርድ እኮ ነው ያልከኝ።
እና እሺ ምን ታድርግ? እሺ?
ምን ታርግ ይለኛል እንዴ? አንተ ያማል እንዴ? ጤነኛ አይደለም እንዴ? ሰውዬ እንድታስወርድ ይለኛል እንዴ?
እና ምን እሺ ቆይ
አንተ ያማል እንዴ?
ኧረ በመድኃኒዓለም በቃ እንድታስወርድ ያለኝ አማራጭ ይሄ ነው።
እንድታስወርድ አትበለኝ።
ያለኝ አማራጭ ይሄ ነው።
ናቲ እንድታስወርድ አትበለኝ።
ኧረ prank ነው እናቴ ደግሞ። ኧረ ምን ሆነህ ነው አንተ? አታምንም እንዴ? ሰው prank ነው። ኧረ በመድኃኒዓለም ምን ሆነህ ነው?
እንደዚህ ያለ prank አልፈልግም። እሺ?
ኧረ ተረጋጋ በመድኃኒዓለም prank ነው። በቃ ያው እዛ ጋር ካሜራ አለ፣ prank ነው።
Wow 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 wow፣ ማሻአላ ብያለሁ።
መድኃኒዓለም።
አስተማሪ የሆነ prank።
በጣም በጣም የሚገርም ጥፊ ነው የመታኝ።
ይገባሃል አባት።
እኔ በቃ prank የሚባለውን ነገር ድሮ ማልወደው ይባስ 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 እንድጠላ ነው ያደረገኝ። በቃ ይባስ እንድጠላ ማለት ነው።
ሰራኸው ግን ሰርተኸዋል።
እንዴ ጥፊ በኢየሱስ ስም ዱዳ እኮ ነው ያደረገኝ። በጥፊ ያስቆኛል።
አጣጥመው አጣጥመው ብለአፍያ።
የምን ቢሆን ሊገለኝ ነው እንዴ?
ጓደኛ ማለት እንደዚህ ነው። በቃ ይሄ ነው ጓደኛ፣ እውነተኛ ጓደኛ። በእውነት እውነቴን ነው።
እንዴ prank ላድርግ ብዬ እንደዚህ ልጠፍጠፍ ቢቀርብኝስ? የት እንደሄደ ሁላ በኢየሱስ ስም እኔ ግራ ገብቶኛል። ይህን ሀሳብ እንድሰራ ያነሳሳኝ ከዚህ በፊት ዩኒቨርሲቲ እያለሁኝ ባሳለፍኩት ማለትም ባየሁትና በሰማሁት ነገር ተነስቼ ነው እንደዚህ አይነት prank እንድሰራ ያነሳሳኝ። ያው እንግዲህ ዩኒቨርሲቲ ውስጥ አብዛኛውን ጊዜ ሴት ልጅ በጣም ነው የምታስወርደው። በጣም ብዙ ጊዜ ውርጃ ይበዛል እዛ ግቢ። እንደውም የሆነ ጊዜ አስታውሳለሁኝ እኔ ዩኒቨርሲቲ በምማርበት ጊዜ በጣም ውርጃ በዝቶ ነበር እና የሆነ ሰዓት ላይ በቃ በዩኒቨርሲቲ ቅጥር ግቢ ውስጥ ኮንደም መቀመጥ ጀምሮ ነበር። በጣም ይገርመኛል። እኔ እግዚአብሔር እስካሁን ድረስ ትዝ ይለኛል። በጣም ውርጃ በዝቶ በቃ ምንም ተማሪዎች ሊያዙ አልቻሉም እና ቢያንስ እንኳን በቃ በኮንደም ይጠቀሙ ተብሎ በየቦታው ኮንደም ይቀመጥ ነበር። በጣም ያ ጊዜ ይገርመኝ ነበር ያ ነገር በመሆኑ። እና actually እኔ ያደግኩበት ሙስሊምና ክርስቲያን ማለት በቃ በጣም ቅርብ የሆነበት ማህበረሰብ ውስጥ ነው ያደግኩት። ስለ ሙስሊም ህግጋቶች በደንብ ዩኒቨርሲቲ ውስጥ እያለሁ ያው የሙስሊም ጀማ አለ እና በቃ ወንዱ ልጅ ከወደዳት ሴት ጋር ምናልባት በመሀል ከተዋደዱ ይነጋገሩና እዛ ወይ 3 አመት የሚቆዩ ከሆነ፣ 4 አመት የሚቆዩ ከሆነ ተነጋግረው ኒካህ አስራሉ።
ወይ ድሬዳዋ ነው ወይ ወሎ ነው።
በቃ ሀላል ያወጡታል ምናምን ማለት ነው። ተነጋግረው አብሮ ይሆናሉ ማለት ነው። ልክ ግን በቃ ዩኒቨርሲቲውን ጨርሰው እንደወጡ ነገር አሳልፈናል እና በዚህ መሀል
Wow፣ እኔ በጣም በጣም ደስ የሚል prank ለመጀመሪያ ጊዜ ሳይ በእውነት እውነቴን ነው። በጣም ነው የገረመኝ። በጣም አስተማሪ የሆነ prank ነው ቤተሰቦች፣ በጣም ነው ደስ የሚለው። ከዛ ላይ ደግሞ የሚገርመው ነገር እና በጣም ደስ ያለኝ ዋናው ደግሞ ሁለቱ የተለያየ ሃይማኖት ነው ያላቸው። Prank የሚያደርገው ክርስቲያን ነው፣ prank የሚደረገው ደግሞ ሙስሊም ነው። የወሬውን አደባቸውን ብታዩ ሙስሊሙ ልጅ ከመጀመሪያ እስከ መጨረሻ እንዴት ሀራም ትሰራለህ፣ ሀራም ሀራም አላለው። ጥፋት እንዳጠፋ እንዴት ታስበዋለህ? አስለን መክሬህ የለም ወይ፣ ነግሬህ የለም ወይ እንጂ እንደዚህ ሀራም ሰርተህ ምናምን ምናምን እያለ እንትን አላለው። ከመጀመሪያ ሀራም መሆኑን ይሄኛውም ያውቃል፣ ይሄኛውም ያውቃል። የሁለቱም ሃይማኖት አይፈቅዱትም፣ የሁለቱም ሃይማኖት ያወግዙታል። ግን እኛ ጋር ብዙ ጊዜ የሚታየው ነገር ምንድን ነው? ትንሹን ትልቁን ሀራም አሌኪ፣ ሀራም አሌክ፣ ሀራም አሌኪ፣ ሀራም አሌክ። ከወር በፊት እኔ የሆነ ቪዲዮ ሰርቻለሁኝ። ሀራም አሌኪ ለምን ልጅሽን አላሳክምሻትም ብላ ባለች ሴትዮ ማለት ነው። እና ሀራምን እንግዲህ እዚህ ቦታ ላይ ይሄ ልጅ መጠቀም ይችላል፣ በጣም ይችላል። ለምን አንድ ጥፋት አይደለም የጠፋው ማለት ነው። ያው prank ነው። አንደኛ ዝሙት ሰርቷል፣ ሁለተኛ አስረግዟታል በዝሙት፣ ሶስተኛ ደግሞ አስወርጃላት፣ አራት ልጨምራችሁ አላገባትም አለ። ገብቷችኋል? አራት ነገሮች አሉ። ስለዚህ ሀራም አሌክ እንዴት እንደዚህ ታደርጋለህ ብሎ ቢለው ይችላል። ጠብቄም ነበር ይላል ብዬ ጠብቄም ነበር፣ ግን አላለው። እንዴት ምን ሲሆን ከመጀመሪያ ነግሬህ የለም ወይ፣ መክሬህ የለም ወይ? እንዴት ዝሙት ላይ ትወድቃለህ? አራት ነጥብ። በቃ ከመጀመሪያውኑ እንዴት ወደ ዝሙት ትሄዳለህ? ወደ ዝሙቱ ቦታ ባትደርስ ኑሮ ይሄ ሁሉ ጥፋቶች ባልመጡ ነበረ። በቃ አራት ነጥብ ዝግት ያደረገው ይሄን ነው። እና የልጆቹ የሁለት ወጣት ልጆች አስተሳሰብ በጣም ነው የወደድኩት። ወላሂ እኔ ልጆቼ ቢሆኑ ብዬ ተመኘኋቸው። ይሄም በክርስትናው ይሄም በእስልምናው ልጆቼ ቢሆኑ ተመኘኋቸው። ሌላው ደግሞ የተማርኩበት ነገር ማለት ነው ጓደኛ ማለት ይሄ ነው። በቃ ጓደኛ ስታጠፉም ደስታም ሲያጋጥማችሁ ሀዘንም ሲያጋጥማችሁ ያ ነገር ልክ እንደራሱ በደስታውም ሊደሰትላችሁ ይገባል፣ በሀዘኑም ሊያዝን ይገባል። ጥፋትም ስታጠፉ በዛው ልክ ሊጸጸት ይገባል። ይሄንን ነው ጓደኝነትን በቃ እስከ ጥግ ድረስ ያሳየኝ ማለት ነው። እንደው ሴቶች ላይ ይሄ ጓደኝነት ካለ በጣም ደስ ይላል። ግን አይመስለኝም ሴቶች ጋር እንደዚህ አይነት ጓደኝነት ይኖራል ብዬ አልገምትም። እኔ እንጃ አላየሁም። ግን እናንተ ብትሆኑ ምንድን ነው የምታደርጉት? አንዲት ሴት ጓደኛችሁ እንደሆንኩኝ ብላ ብትመጣ ምንድን ነው የምታደርጉት? ሆስፒታል ይዛችሁ ትዞራላችሁ እንድታስወጣ ወደ አስረገዛት ልጅ ትሄዳላችሁ? ምንድን ነው የምታደርጉት? ምንድን ነው የምታደርጉት? መጀመሪያ አንዲት ሴት ልጅ friend ያስኩኝ ብላ ስትል የመጀመሪያው ጥፋት እዚህ ላይ ነው። በቃ በሩ የተከፈተው ሰይጣናዊው መንፈስ የተጀመረው ጓደኝነቱ ሲጀመር ነው ማለት ነው። ከዛ ቀስ እያለ ነገሩ process ኡ ይቀጥላል። የሰይጣኑ ጨዋታ እየተሳካለት እየተሳካለት መጨረሻ ላይ እንደዛ አይነት ሙሲባ ላይ እንወድቃለን። ትልቁ ጉዳት የሚደርሰው፣ ትልቁ ችግር የሚደርሰው ለወንድ ልጅ ሳይሆን ለሴቷ ልጅ ነው ማለት ነው። እና ይሄ prank በጣም ነው የወደድኩት። ሳላደንቃቸው አላልፍም።
ኢትዮጵያ ውስጥ ቁጭ ብለው ይሄንን አይነት prank አስተማሪ የሆነ እንትን በመስራታቸው እደጉ ተመንደጉ፣ ለቁም ነገር ያብቃችሁ። እኔ እንደውም አንዱ ሙስሊሙ ባለትዳር ይመስለኛል፣ ዩቱብ ላይ ያየሁት መስሎኛል። እና በጣም ነው የወደድኩት በእውነት። ልጆቻችንን ወንድሞቻችንን ከእንደዚህ አይነት መጥፎ ነገር አላህ ይጠብቃቸው። እኑ በዚና የሚወለዱ ልጆች ለሀገር ጉንዳን ናቸው። በዝሙት የሚወለዱ ልጆች ለሀገር፣ ለቤተሰብ፣ ለወገን ጉንዳን ናቸው። እመኑኝ እመኑኝ፣ አይበጁም። ስለዚህ ከተዋደዳችሁ ከተፋቀራችሁ ወንድማችን እንዳለው ቤተሰቦቻችሁን አማክራችሁ ህዝብ ባያቅም ችግር የለውም፣ ሀላሉን ማድረጉ ይመረጣል ማለት ነው። ሁሉ ነገር በሀላል ሲሆን አላህ ሱብሃነ ወተዓላ ደግሞ ያሳምረዋል። በጣም ደስ ያለኝ prank ነው። እናንተም እስኪ አስተያየታችሁን ምን አይነት ጓደኞች እንዳሏችሁ comment ላይ አሳውቁኝ። Like፣ share፣ subscribe በማድረግ ተባበሩኝ። አመሰግናለሁ። ሰላም አሌይኩም ረህመቱላሂ ወበረካቱ።
ማለት በቃ እንዳረገዘች ነገር ነው።
የጉድ ቀን ቶሎ ይመሻል የሚባለው አፈንዳሁት።
አንተ ትቀልዳለህ እንዴ?
ፍቅረኛ መሆኔ ብቻ ምናምን አይደለም። እኔ አሁን
ናቲ ያረገዘች እኮ እያልከኝ ነው አንተ።
እኮ አዎ፣ በቃ በመሀል እንደዚህ አይነት ነገር
እና ምን እሰይ እንኳን ደስ አለ ምናምን ብለህ ነው?
እንደዛ እንድትለኝ አይደለም። ገብቶሃል? ይሄን የነገርኩህ እንድታማክረኝ ነው።
የአስረጋጁ እኮ እሱ ነው የሚመስለው። በጣም ነው የተናደደው እኮ፣ በጣም hot ነው የሆነብኝ። መጽሐፉ ምናምን ወደዚያ ሲወረውረው በጣም ነው የደነገጥኩት እና